ሁለት አይነት ሰዎችን ሳስብ ይገርመኛል፣ ያሳዝናሉ። አንደኛ፣ ዓመታዊ ክብረ በዓላት በመጡ ቁጥር ከመጠን በላይ በመጠጣትና በመስከር ቤተክርስቲያንን የሚያሰድቡ ሰዎች ናቸው። ለእንደዚህ አይነት ሰዎች በዓል ማለት በቤተክርስቲያን ተገኝቶ በስርዓተ ቤተክርስቲያን ስርዓተ አምልኮ መፈጸም፣ እግዚአብሔርን ማመስገን፣ እግዚአብሔርን ቃል መማር ሳይሆን በየመጠጥ ቤቱ እየተገኙ ከመጠን በላይ እየጠጡ እየሰከሩ ማሳለፍ ይመስላቸዋል። ሁለተኛ፣ እንደነዚህ አይነት ሰዎችን እየተመለከቱ ቤተክርስቲያንን የሚነቅፉ፣ የሚተቹ፣ የሚሰድቡ ሰዎችን ስመለከት ይገርመኛል፣ ያሳዝናሉ። ምክንያቱም የሚያሰድቡትም የሚሰድቡትም የሚያስነቅፉትም የሚነቅፉትም ሰዎች በራሳቸው ፍላጎት ውስጥ የወደቁ ናቸው። ሁላችንም የምንሰራው ኃጢአትና ስህተት ኃጢአት መሆኑ ጠፍቶን አይደለም። ነገር ግን ለፍላጎታችን ተገዢዎች፣ ለስጋ ምኞታችን ተሸናፊዎች ስንሆንን ያንን ነገር እንሰራዋለን፣ እንፈጽመዋለን። ስለዚህ ፍላጎታችንና ምኞታችንን እየተከተልን ለስጋችን ያስደስተናል ብለን የምናስበውን ነገር ሁሉ እየፈጸምን ለምንሰራው ስህተት፣ ለምንሰራው ኃጢአት ቤተክርስቲያን ተጠያቂ ልትሆን አትችልም። ብዙ ጊዜ የፕሮቴስታንቲዝም ነቀፋ፣ የመናፍቃን ነቀፋ ከመጠጥ ቤትና ከሰካራሞች ላይ አይወርድም። የግለሰቦችን የምግባር ድክመት እየጠቀሱ የቤተክርስቲያንን መንቀፍ መተቸት ደግሞ አላዋቂነት ነው። ስለዚህ ሁላችንም ከሊቅ እስከ ደቂቅ ከአገልጋይ እስከ ተገልጋይ ያለው ክርስቲያን በሙሉ በምግባሩ ደካማ ሊሆንና በኃጢአት ሊወድቅ ወይም ደግሞ ቤተክርስቲያን ያልፈቀደችውን ነገር ሊያደርግና ሊሳሳት ይችላል። እውቀት ፍላጎትህን ካልገዛው ፍላጎት የእውቀት ገዢ ሆኗል ይባላል። ስለዚህ ማንም አውቃለሁ የሚል ለፍላጎቱ ተገዢ ከሆነ የተማረው ትምህርት ያወቀው እውቀት ፍላጎቱን መግታት ፍላጎቱን መግዛት ካልቻለለት ምን ይሆናል ማለት ነው? ለፍላጎቱ ተገዢ ሆኗል። ለፍላጎቱ ተገዢ ለሆነ ሰው ሁሉ ቤተክርስቲያን ተጠያቂና ቤተክርስቲያን ተወቃሽ ልትሆን አይገባትም። ስለዚህ ለስጋም ለነፍሳችንም ከማይጠቅም፣ እግዚአብሔርን ከሚያሳዝን፣ ቤተክርስቲያናችንን ከሚያሰድብ ድርጊት ራሳችንን ጠብቀን ልናሳልፍ ይገባል።